እንደዚህ በፍጥነት ረሳችሁኝ ማለት ነው?
ወይዘሮ ሉና እንዴት አደርሽ?
ወይዘሮ ሉና እንዴት አደርሽ? ደህና ነሽ?
እንዴት አደራችሁ? ደህና ነኝ። እናንተስ?
አባዬ የት ነው ያለው?
ቤት የለም፣ በጠዋት ነው የወጣው።
በዚህ ሰዓት የት ሄዶ ነው?
እኔ እንጃ አላውቅም። ከቅርብ ጊዜ ወዲህ እኮ ምንም አይነግረኝም።
ምናልባት ጀረን ጋር ሄዶ ይሆናል። እሷ ጋር እንደሄደ ተስፋ አደርጋለሁ። ልጅቷን እኮ ብቻዋን ነው የተውናት። በጣም እያሳሰበኝ ነው።
የእሷን ነገር ተው። እኔ ራሱ ስለ እሷ በጣም ነው የማስበው። አሳዝናኛለች።
እና ተጸጽተሃል?
አዎ፣ እህቴ እንደዚህ አይነት የማይሆን ነገር እንድታደርግ ስለገፋፋኋት አዝኛለሁ። ግን ለአባቴ ስለነገርኩት ሳይሆን የቤተሰባችን ደህንነት በእሷ ላይ የተመሰረተ ስለሆነ ነው።
ይህንን ነገር እህቴን መጠየቅ ያለብህ ይመስለኛል።
እንግዳውስ ደውሉላታ። በቃ ስለ እሷ እየተጨነቃችሁ ከሆነ ለምን አትደውሉላትም?
እንደዛ ካደረግን አባታችን አንገታችንን ነው የሚቆርጠው።
አዎ፣ እሱ ሳይፈቅድ ማናችንም እንዳንደውልላት አስጠንቅቆናል።
እንግዳውስ ስለ እሷ ብዙ ላለማሰብ መሞከር ያለባችሁ ይመስለኛል። አለበለዚያ እየተጨነቃችሁ መደወል አለመቻላችሁ ከባድ ነው የሚሆንባችሁ። ለማንኛውም መልካም ማዕድ ይሁንላችሁ።
እናመሰግናለን።
ወደ ክፍሌ ሄጄ እረፍት ላድርግ። መቴ ውዴ።
እሺ ጥሩ። የምትፈልጊው ነገር ካለ ግን ንገሪኝና እኔ አመጣልሻለሁ። እሺ እማዬ።
ስማ፣ ምን ሆነሃል?
ምንም አልሆንኩም። እስኪ እሱን ደብዳቤ ያቀብለኝ። ማየት እችላለሁ አይደለ?
አረ ይሄ ገና አላለቅም።
እስኪ ስጠኝ።
እባክህ ልትቀድብኝ ነዋ።
የማይመስል ነገር አታውራ። ያን ያህል ጨካኝ አይደለም።
ቃል ግባልኝ።
አምጣው፣ ስጠኝ። የምሬ ነው፣ አልቀደውም። ኒል፣ በልቤ ውስጥ ስምሽን ያገኘሽበት ወንዝ የሚያህል ቦታ ይዘሻል። ዓይንሽን ባየው ቁጥር አቅም አጣለሁ። እናም ኒል፣ እውነቴን ነው የምልሽ፣ በጣም ነው የምወድሽ። እሺ አልስቅም፣ በቃ አልስቅም። እውነቴን ነው የምለው ወንድሜ። ግን እመነኝ፣ ይሄ በፍጹም አይሰራልህም።
ለምን? ምን ሆነ?
እሺ እንደ ኢሜል አድርገህ አታስበው ወንድሜ። ደብዳቤ ስለሆነ ምጽፍላት እንደዚህ ማካበድ አይጠበቅብህም። አእምሮ ላይ የመጣልህን ነገር ብቻ ጻፍላት። እኔም ለጄረን ደብዳቤ ልጻፍላት እንዴ? ከህይወቷ አስወጥታኛለች።
አዎ ብትጽፍላት ጥሩ ነው። ሁልጊዜም ዓይንሽን ባየሁ ቁጥር የምገባበት ይጠፋኛል።
ወንድሜ እዚህ ማን እንዳለ አላውቅም ማለት ምን ማለት ነው? ይሄ ሰውዬ እኮ በአባቴ ጥበቃ ስር ነው። አባቴ ማን እንደሆነ ታውቃለህ?
ደሚር ጉምሻይ።
ጥሩ አውቀዋል። ደሚር ጉምሻይ ነው። ይህን ሰውዬ ለረጅም ዓመታት ስንጠብቀው ኖረናል። ሴት ልጅ ቢኖረው እናውቅ ነበር። ንገረኝ፣ ስንት ጊዜ ነው እዚህ የመጣሁት? ቆይ ብናውቅ ኖሮ አንነግርህም ነበር? መልስልኝ እንጂ ሰውዬ። አሁን ይህ ሰውዬ እዚህ ጉዳት ቢደርስበት ወይም አንድ ነገር ቢሆን ማን ነው ተጠያቂ የሚሆን? ሊሞት ሁሉ እኮ ይችል ነበር ታውቃለህ። የሆስፒታላችንን ስም ላለማቆሸሽ ልታለቅስ ነው። ሰላሚ፣ ታዲያስ እንግዲህ የሆነ ሰው የደህንነት ካሜራ ቅጂዎቹን አጥፍቷቸዋል። ስለዚህ ይቺ ሴት ምን እንደምትመስል ትነግረኛለህ። ስማ ሰውዬ፣ መልስልኝ እንጂ። ሰላሚ፣ ማን ነው አንተ ጋር ቆይ መጣ?
ወንድሜ አሊ ሁሉንም ከዋናው ኮምፒውተር ጋር አገናኝቷቸዋል። ስለዚህ የሚስጥር ቁጥሩን ካስገባልን ነው መግባት የምንችለው።
አዎ፣ የኮምፒውተሩን ደህንነት ለመጠበቅ እንዲመቸው ነው። ኮሚሽነር ጉልጄ ናት የምትቆጣጠረው።
ወደ ኮምፒውተሮቹ ለመግባት መፍትሄ መፈለግ አለብን። እንግዲህ መግባት ካልቻልን ደግሞ ስለ ደሚር የሰበሰብናቸው ማስረጃዎች ገደል ይገባሉ።
ስለዚህ አዲስ መረጃ ጠላፊ ያስፈልገናል ማለት ነው።
አዲስ መረጃ ጠላፊ ጀረን
እሺ፣ አንሳው አንሳው።
እ አቤት ጀረን፣ እንዴት ነሽ? እሺ በቃ እንገናኛለን።
ምን አለች?
ቤትና ነው ያለች።
አይ አይ፣ እባክህ አትሂድ። ወጥመድ ቢሆንስ? አባቷን ጠርታው ቢሆንስ? ወንድሜ መሄድ የለብህም።
ምንም ነገር ለመጋፈጥ ዝግጁ ነኝ። አንቺ አትጨነቂ እሺ የኔ ውድ እህት፣ እኔ እስክደውልልሽ ጠብቂ እሺ። በይ አንቺ መፍትሄ መፈለግሽን ቀጥይ።
ሃሎ እህት አሊሜ፣ እኔ ነኝ። አንድ ነገር ላስቸግርሽ ነበር። እንደ ድሮው አሁንም ብዙ ሰው ታውቂያለሽ አይደል? የባለቤትሽ እህት አሁንም ሀብታም ቤቶች ላይ ጽዳት እየሰራች ነው። እሺ፣ የደሚር ጉምሼን የቤት አድራሻ ማግኘት ፈልጌ ነበር። አያይ እዚያ ስራ እንዳለ ሰምቼ እኮ ነው። የወንድሜ ልጅ ለሹፍርና እንዲሞክር ልልከው ነው። እሺ በቃ በኋላ እንገናኛለን።
ትናንት ሰላሜን ለማግኘት ሄጄ ነበር። ዛሬ ተመልሼ ስሄድ መቴም እዛ ነበር።
ዜናው በፍጥነት ነዋ የደረሳቸው።
ከዚህ በኋላ ደህንነቱ የተጠበቀ አይደለም። መቴ ሊገሉት ይችላሉ ሲል ሰምቼዋለሁ።
ስለ እሷ አትጨነቂ። አዎ አባትሽ እዛም ሰዎች አሉት፣ ግን ደግሞ ከእኔ ጋር ግንኙነት ያላቸው ሰላሚን የሚጠብቁት ብዙ ሰዎችም አሉ። ስለዚህ ምንም አይሆንም።
ልክ እንደ ዶክተር ሩቻ ማለት ነው። ሰላሜን እንዳገኘ የፈቀደልኝ እኮ እሱ ነው።
በትክክል።
ቅጂዎችንም አጥፍተሃቸዋል።
ቢጫ ፀጉር በጣም ነው የሚያምርብሽ። ለመቀባት ብታስቢ ጥሩ ነው። ጀረን፣ አንቺ መናገር ከብዶሽ ከሆነ እኔ ልንገርሽ። በቃ እኔን አምነሽኛል።
አባቴ እስር ቤት የሚገባ ከሆነ ሰላሜን ከዛ ያስወጡታል አይደል?
በትክክል።
መልስ ያስጨንቁሃል አይደል?
የሚሰማሽ ስሜት ነው እኔን ያስጨነቀኝ።
አባቴ እናቴን አሳስሯት ወይም ገሏት ቢሆንስ የሚለው ሐሳቤ ልቤን በጣም ያሳዝነዋል። እስከ ዛሬ ድረስ እናቴን ጠልቻት አባቴ ላይ ተመክቼ ነበር የኖርኩት። አሁን ላይ ግን በአባቴ ተመክቼ በመኖሬ በራሴ ተናድጃለሁ።
አይ በራስሽ መናደድ የለብሽም። ምክንያቱም አባትሽ ጤነኛ አይደለም፣ የአእምሮ በሽተኛ ነው። ከአባትሽ ጋር ለመጋፈጥ አንድ እርምጃ ቀድመሽው ተገኘ። እሱ እያሳደገሽ ደግሞ ያንን ማድረግ የማይቻል ነው።
እሺ ገብቻለሁ። እናቴን አብረን እንፈልጋት። ግን እባክህ ከሱ ውጭ ባለው ነገር ላይ እኔን አታስገባኝ።
እቅድህ እሱ አልነበረም አይደል?
ሆኖም እንደውም በተቃራኒ አንቺን ከዚህ ነገር ለማራቅ ስሞክር ነበር።
እሱን ታውቃለህ አይደል?
ስሜታዊነት ብዙ ችግሮችን ያመጣል፣
Gece
ደካማ ያደርገናል።
insanın garip sancısı belki de bu.
ከዚህ በኋላ አያስፈልግም።
Her şeyi gören sen
አብቅቷል፣
አብቅቷል።
göremedin mi beni?
ቀጣይ ምንድን ነው የሚፈጠረው?
ነገ ደውልልሽ፣
Her şeyi bulduysan
እናትሽን አብረን መፈለግ እንጀምራለን። ከፈለግሽ በዚህ በኩል ሁኚ።
አመሰግናለሁ።
ቆይ ላግዝሽ።
እሺ፣ በጣም አመሰግናለሁ። አመሰግናለሁ።
በነገራችን ላይ ደህና አደርሽ?
እንዴት አደርክ?
ለመጠያየቅ እድሉን አላገኘንም። እሺ፣ የምትበይውን ምረጭ። መቼም እርቦሻል ብዬ አስባለሁ።
አይ፣ የምግብ ፍላጎቴን አጥቻለሁ። ቡና ብቻ አምጣልኝ።
አይ በፍጹም እንደዛ አይሆንም። ቁርስም አብረን እንብላ። እሺ በይኝ እባክህ። ለሁለታችንም ቆንጆ ቁርስ አምጣለን።
እሺ።
አይብ፣ እንቁላል፣ ወይን እና ፍራፍሬዎች ይኑሩት። በቃ ጥሩ ጥሩ የምትለውን አምጣለን።
እሺ።
እሺ፣ ሌላ የምትጨምረው አለ?
አይ የለም፣ አመሰግናለሁ።
እሺ፣
መልካም ጊዜ።
ጠዋት መልእክት ስትልኪልኝ እኮ በጣም ተጨንቄ ነበር። ምን ነው የተፈጠረ ነገር አለ?
ትላንት ማታ
ትናንት ማታ ምን?
ትላንት ማታ መተኛት አልቻልኩም ነበር እና ስለ እናቴ ሳስብ ነበር። እስካሁን ድረስ ያሳለፍነውን ነገር በሙሉ ለማስታወስ ስሞክር ነበርና የድሮ ጊዜያችንን አስታወስኩ። አንዳንድ ነገሮችን ላሳይ ፈልጌ ነው። ምናልባትም ፍለጋው ላይ ይረዳን ይሆናል ብዬ አስቤ ነው። እይ እሱ ገጽ ላይ አይደለም።
እሺ ችግር የለም አላየሁትም፣ አታስቢ። የግል ማስታወሻሽ እኮ ነው፣ ምንም አላየሁትም።
አይ ይሄ የፕሮም ምሽት ላይ የጻፍኩት ነው፣ ሌላ ነገር አይደለም። ስለ አንተ ነው። ያው በትክክል አንተ አይደለህም፣ ግን ያው ይገባሃል። ለማንኛውም እሱ አይደለም ዋናው ነገር። ተመልከት፣ እዚህ ጋር ጽፌዋለሁ። የዛን ቀን ሐይቁ አጠገብ ሆኜ የድንገተኛ ሐኪሞች ተረባርበው ካዳኗት በኋላ ትታን ሄደች ብዬ አይደለም የጻፍኩት። ተመልከት፣ አባቴ ከተለቀቀ ከጥቂት ቀናት በኋላ ሾፌራችን እናቴን ወሰዳት ብዬ ነው የጻፍኩት።
ግን የሾፌሩ ስም አልተጻፈም።
አዎ ከትላንት ምሽት ጀምሮ ሳስብ ነበር እና የሰውየው መልክ አሁንም ድረስ አይኔ ላይ አለ። ግን ስለ ስሙ ምንም የማውቀው ነገር የለም።
አባትሽ ሰራተኞችን ይከታተል ይሆን? ወይም ደግሞ አላውቅም። ምናልባት በዛን ጊዜ የመድህን መዝገቦቹን የያዘውን ሰው ታስታውሻለሽ?
እንዳለመታደል ሆኖ ያኔ ልጅ ነበርኩኝ። ግን ደግሞ ጉቨን ሊያውቅ ይችላል። ምናልባት እሱ ሊያስታውስ ከቻለ ጠይቀዋለሁ።
ጉቨን ከእሱ ጋር ለመነጋገር ዝግጁ ነሽ?
እንግዲህ ያንን ሁሉ ነገር አሳልፈን ከአንተ ጋር ለመነጋገር ከፈቀድኩ ከወንድሜ ጋር መነጋገር አይከብደኝም።
ወንድሜ ምንድን ነው?
ሁሌም አንቺን ሳይሽ በነጻነት የምትነፍስ ንፋስ ነው የምትመስይኝ። ከአንቺ ጋር ስሆን ከብዙ ሐሳቦቼና ጭንቀቶቼ ታርቂኛለሽ። በአንቺ ውስጥ ዘላለማዊነት ይሰማኛል። ሁልጊዜ ጠዋት የእኔ ሕይወት ለአንቺ ብቁ እንዲሆን እጸልይልሻለሁ። እንደ ሕፃን ልጅ እንደሆንኩብሽ አውቃለሁ። የምሰራውን አላውቅም ነበር። እባክሽ ይቅርታ አድርጊልኝ ኒል፣ እባክሽ። አፍቃሪሽ ጉቨን።
ወንድሜ
ገዳይ መሆን ትፈልጊያለሽ? ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው?
ወንድሜ፣ እኔ ልነግርህ ነበር እኮ ወንድሜ፣ አቶ ጉቨን ነው የሚያስቸግረኝ እንጂ እኔ በጭራሽ።
ተይ ልትዋሽኝ እንዳትሞክሪ ኡማይ። ከፍቅረኜ ጋር ተጣልተናል ሲል ሰምቼዋለሁ። ምን ነው ረሳሹ? ከወንድማችን ገዳይ ልጅ ፍቅር ይዞሻል። እና ታዲያ ይህንን መስማት ያለብኝ እኔ ከእሱ አፍ ነው?
ቢያንስ እኔ አላረገዝኩም።
ምንድን ነው ያልሽው?
በደንብ ሰምተኛል። ቢያንስ እኔ አላረገዝኩም ነው ያልኩት።
ችግር የለውም። ለእኔ ምንም ክብር የለሽም ማለት ነው አይደል? እሺ ከኡሙት ጋር እናውራበት።
አይሆንም ወንድሜ እባክህ፣
አሁን እናውራ።
አይሆንም።
ፊቴን እንደዛ አትይ። የአንቺ ችግር ከአንተ ያነሰ ነው ብለሽ ካሰብሽ ችግር የለውም፣ ከቤተሰቡ ጋር እንወያይበት። ኡማይ በእሳት አትጫወቺ። አንቺ ብቻ አይደለሽ የምትቃጠየው። ገባሽ?
እኔ ተራ ሰው አይደለሁም። ልታውቀኝ ይገባል አይመስልህም? እሺ ስማ፣ የአክሲዮን ገበያው እንደምታውቅ አሁን ክፍት ነው። አደገኛ ሊሆን ይችላል። በእርግጥ ወረቀቱ በአክሲዮን ገበያው ላይ ይወርዳል ወይም ከፍ ይላል። ተግባባን? ስማ፣ በቃ አሁን ልዘጋው ነው። በኋላ እንገናኛለን። እሺ አህመት።
ምን እያደረግሽ ነው? ምን እያደረግሽ ነው? እንሂድ፣ ነይ እንሂድ።
ሰላሚን ለማግኘት የመጣ ማንም ሰው የለም አባዬ። ነርስ ኒጋር
ወረቀቶቹን ጠረጴዛው ላይ አስቀምጥልሃለሁ።
ነርስ ኒጋርና አናግሬው ነበር። ጥበቃውንም እንደዛው። አዲስ ነገር ካለ ያሳውቁናል።
ጥሩ። ለቺናር አስረዳውና ያቺን ሴት ይከታተላት። በእርግጠኝነት ከዚህ ጀርባ የኡሙት እጅ አለበት።
ታዲያ ለምንድን ነው ቺናር የሚያስፈልገን? እኔ እወጣዋለሁ እኮ።
በየትኛው ብቃት ነው የምትወጣው? አታስብ፣ ቺናር ይወጣል።
አመሰግናለሁ አባዬ። በድጋሚ ዋንጫው ለሌላ ሰው ሰጠው፣ ለዛውም ለአቶ ቺናር አይደል?
መቴ ሞኝ አትሁን እሺ። እንደምታስበው ቀላል አይደለም።
የሰጠኝን ተልእኮ በሙሉ በአግባቡ ወጥቷል። ምንም አይነት ኮሚቴ ሳላስቀር አባዬ። ደግሞ ማንንም አልምርም። እሺ? ይህንን ደግሞ በደንብ ታውቀዋለህ። 10 ዓመት አባዬ፣ ለ10 ዓመት ያህል አገልግያለሁ። ሌሎች ልጆችም ደግሞ ያውቃሉ። አንተንም ሸጬ አውቃለሁ።
እጅህን አውርደው፣ እሰብርልሃለሁ።
በአሁኑ እንኳን አታደርገውም። ለአንተ ብዬ እህቴን መስዋዕት አድርግ። አሁን ዋጋ የምከፍልለት ነገር
አብደሻል እንዴ? ቆይ ማሰብ አቁመሻል? እንዴት እንደዚህ አይነት ነገር ታደርጊያለሽ? እኔ ባልመጣስ ኖሮ ባልደርስስ ኖሮ ምን ልታደርጊ ነው? ወደዛ ሰውዬ ሄደሽ በቢላ ትወጊው ነበር? ቆይ ብንያዝስ ቢያዩንስ ኖሮ ምን ታደርጊ ነበር? እህቴ ያ ሰውዬ ቢያገኘን ኖሮ ምን ታደርጊ ነበር?
ወደዚህ ና፣ ና ወደዚህ ና። እንዴ ቼቲን፣ የት ነበርክ? ብዙ ጊዜ ደውዬልህ ነበር ግን አታነሳም። መልእክትን ብልክልህ አትመልስም።
መልሼ እልሃለሁ እኮ አቶ ጉቨን።
እነሱ መልስ ይሆናል እንዴ? አቶ ጉቨን መልእክትህን ለወይዘሪት ኒል ሰጥቻት ነበር ግን አልደወለችም። አይደለም እንዴ ያልከኝ? ለምን አልደወለችም? አንተ የሰጠህበትን መንገድ ነው ያልወደደችው ወይስ የደብዳቤውን ሐሳብ ነው ያልወደደችው? ምኑን ነው ያልወደደችው?
አቶ ጉቨን በጣም ይቅርታ፣ እኔ እንደዚህ አይነት ነገር ላይ ጎበዝ አይደለሁም። አንተን ሳላሳዝንህ እንዴት እንደምነግርህ ግራ ስለገባኝ ነው።
እና
ወይዘሪት ኒል ደብዳቤውን ጭራሽ አልከፈተችውም። ከፍታ ሳታነበው ነው ተቀብላ የቀደደችው። ደግመህ እንዳትደውልልኝ ብላኛለች።
አላነበበችውም?
አዎ አላነበበችውም፣
ጭራሽ አልከፈተችውም።
አልከፈተችውም።
ስለዚህ ስለ እኔ ግድ አይሰጣትም።
አቶ ጉቨን ይመስለኛል ወይዘሪት ኒል በጭራሽ የምትወድህ አይመስለኝም። ስለዚህ እርሳት፣ ማለቴ ብትረሳት ለአንተ የሚሻል ይመስለኛል።
በቃ ሂድ ቺቲን።
አገጩ ወረድ ያለ ነው።
ዝቅ ያለ።
አዎ፣ አፍንጫው ደግሞ በጣም ቀጥ ያለ ነው። አዎ።
ጸጉሩ ጥቅልል ያለ ነው ብለሻል።
አዎ፣ የተጠቀለለ ነው። አዎ እንደሱ። ቆይ ግን ይሄ ነገር የሚሰራ ይመስልሃል? ደግሞ ሰውየውን የማስታውሰው ወጣት እያለ ነው። አሁን ግን 22 ዓመት አልፎታል። ስለዚህ አሁን እድሜው ስንት እንደሚሆን ማን ያውቃል?
የወንጀል መዝገቦች አሉበት ብለሻል አይደል? ጥሩ። የፍርድ ቤቱን መዝገቦች ለመመርመር እሞክራለሁ። ያው የእስር ቤት ፎቶግራፎችንም እንደዛው።
እንዴት አይነት ሞኝ ነበርኩ። አባቴ የወንጀል መዝገብ ላለባቸው እድል መስጠት እንደሚፈልግ ነበር የማስበው። እሱ ግን የቆሸሸ ስራውን ለማጽዳት ነበር የሚጠቀምበት። ለዛ ይሆን እንዴ ቺቲንን የቀጠረው? አዎ አውቃለሁ። አንተ ተራራው ድብ እያልክ ነው የምትጠራው። ያው ብዙም አትወደውም፣ ግን ደግሞ እኔን በጣም ረድቶኛል። በተለይ ደግሞ በጃን ጉዳይ ላይ እና እሱንም መመርመር ይኖርብናል እንዴ? አላውቅም። የሆነ ነገር ልናገኝ እንችላለን።
አይ፣ የቺቲን ጉዳይ አያሳስብ።
ጉቨን ነው በ40 ደቂቃ ውስጥ እዚህ ይደርሳሉ አለኝ።
እስኪ እንደሚመሳሰሉ ለማየት ሞክር።
ቆይ እንዴት? ይሄ እኮ ከሰውየው መልክ ጋር አንድ አይነት ነው። ተሰጥኦ እንዳለህማ በፊትም አውቅ ነበር፣ ግን ይሄን ያህል ይሆናል ብዬ አልጠበቅኩም ነበር። እዚህ ማስታወሻ ደብተር ላይ ሌላ ማን ሊሳል ይችላል?
ማን ያውቅ?
እሺ እንግዲህ ይሄ ያንተም ማስታወሻ ነው፣ ገብቶኛል።
በትክክል። እንግዲህ በቃ እኔ ልሂድና አንዳንድ ነገሮችን ለማጣራት ልሞክር። ራስሽን ጠብቂ። ጉቨን ሲመጣ አሳውቂኝ እሺ?
እሺ፣ ለአንተም መልካም እድል ይሁንልህ።
ለአንቺም እንደዛው። በቃ አዲስ ነገር ካለ አሳውቂ። በኋላ እናወራለን።
በዚህ ሰው ልትወጊ ነበር እ? ከዚህ የሚተልቅ የስጋ መቁረጫ ቢላ ገዝተን እንስጥሽ። ለቀጣይ የግድያ ሙከራሽ ብዬ ነው። እባክሽ ልለምንሽ፣ እሺ በይኝ እህቴ።
በሰዓቱ ሰውየው ልቆራርጠው ነበር እኮ። ወይኔ አንቺ ነሽ ያስመለጥሽኝ።
እሺ ጥሩ። ምክንያቱም አንቺ እስክትቆራርጩ ቆሞ ይጠብቅሻል። ራሳን ውዴ ነይ ቆራርጭኝ ቆራርጭኝ ይልሻል። እንደዛ ነው የጠበቅሽው አይደል? ኦ ራሳን፣
ራሴን መቆጣጠር አቅቶኝ ነበር ጉልጃን። ማለቴ እኔ ፊት ለፊቱ ብቆም ራሱ ምን እንደማደርግ አላውቅም፣ ግን ያ የተረገመና ሰይጣን የሆነ ሰውዬ ስልክ ይዞ እንዲያ ሲንጎራደድ ሳየው ወንድሜ፣ የእኔ ውድ ወንድም አልጋ ላይ ደንዝዞ ተኝቶ ታየኝ።
ያ ሰውዬ ህይወቱ ቀጥሏል። በጣም ያማል ጉልጃን፣ የምልሽ ይገባሻል? ያ ሁሉ ያሳለፍነው ስቃይ አይኔ ላይ ታየኝ። እጅግ በጣም ነው ያመመኝ ጉልጃን።
የኔ እህት፣ የኔ ውድ እህት፣ እኛ ልጆቹ መደገፍ አለብን። በተለይ ደግሞ እሙትን። ይኸውልሽ እህቴ፣ እሱ እኮ በዚህ መንገድ ላይ በእርጋታ እየተራመደ ነው። ብቻውን ልንተወው ሳይሆን ልንደግፈው ነው የሚገባው።
አዎ ልክ ነሽ፣ ግን እንዴት አድርገን ነው ልንጠብቃቸው የምንችለው? እስኪ ንገሪኝ። ለዛ እኮ ነው ያ ሰውዬ እንዲሞት የፈለግኩት። ሐሳብ ያልገባሽም እንዴ? እንዲጠፋ ነበር የፈለግኩት። ለኡሙት ትንሽ እረፍት ልሰጠው ፈልጌ ነበር።
ቆይ አብደሻል እንዴ እህቴ? እስር ቤት እኮ ነው የምትገቢው። ሞት ቅጣት ነው እንዴ? ወንድም ያየውን ስቃይ ሳያይማ በጭራሽ መሞት የለም። ይህ ሰውዬ በሌሎች ሰዎች ላይ ያደረገውን በሙሉ ሳያይ መሞት የለበትም።
የእኔ ፍቅር ደህና ነሽ? ትኩሳት እኮ አለሽ።
አዎ ትንሽ ተጫጭኖኛል። አፍንጫዬም በጣም ተዘግቷል።
በቃ በደንብ እረፍ በይ። ማታ የሕፃኑን ክፍል የሚሰራ መሐንዲስ ይመጣል።
እሺ በቃ ደሚር፣ ትንሽ ልተኛ።
እሺ፣ እሺ፣ በቃ ተኚ። እንደዚህ አይነት ነገር በእርግዝና ወቅት የተለመደ ነገር ነው። አይሼ ዛሬ በደንብ እንድትንከባከብሽ እነግራታለሁ። እሺ፣ በቃ ተኚ። በኋላ እንገናኛለን።
እንዴት አደርክ?
እንዴት አደርሽ?
ጭማቂውን አምጥቼልሃለሁ።
ጥሩ አድርገሻል። ዛሬ ግን እቤት መዋል ይኖርብሻል። ሉና በጣም አሟታል።
ሐኪም ጋር መሄድ ካለባት ግን እኔ መውሰድ እችላለሁ አለቃ።
አይ አያስፈልግም ቺቲን፣ በእርግዝና ወቅት ሊፈጠር የሚችል ነገር ነው። በይ አሁን ቆንጆ ቁርስ አዘጋጅላት። እሺ።
እሺ፣ ይኸው አቶ ቺቲን።
እሺ።
እንዴት አደራችሁ?
እንዴት አደርክ?
አባዬ።
እንዴት አደርክ ልጄ? ወደ ስራ ልትሄድ ነው እንዴ?
ቤቤክ ውስጥ አንድ ቀጠሮ አለኝ። እንደጨረስኩ በዛ ወደ ቢሮ ገባለሁ።
እኔ ምልህ ኒል የምትባል ጸሐፊ ነበረች አይደል?
እሷ ለቃለች። ወደ አውሮፓ ልትሄድ ነው።
አየህ አይደለ? ሲመጡ ስራ ትቀጥራቸዋለህ፣ ብዙ ነገር ታፈስባቸዋለህ። ከዛ ግን ጥለው ይሄዳሉ። ካሳም ሆነ የአገልግሎት ክፍያ እንዳትከፍል። ገደል ትግባ፣ የምታደርገው እናያለን።
እሺ።
ና እንሂድ ቺቲን።
እባክህ መኪናውን አምጣው።
አቶ ቺናር እንዴት ነህ? ከሽርሽር ተመለስክ እንዴ?
አዎ፣ እንደውም ታውቃለህ፣ ትንሽዬ ስጦታም አምጥቼልሃለሁ። ይሄው።
የምርህን ነው? በጣም ጥሩ ሰው ነህ። አመሰግናለሁ። እንኳን ወደ ስራ ተመለስክ። ጥሩ ቀን እመኝልሃለሁ።
አመሰግናለሁ።
ከአንተ ጋር በመስራቴ ከፍተኛ ክብር ይሰማኛል።
እኔም እንደዛ።
እንኳንም ደወልሽልኝ።
ይኸው አቶ ቺናር፣ ይሄ ያንተ ቢሮ ነው።
አመሰግናለሁ።